ምንድን ነው ምናሴ? እስኪ አንተ እንኳን ተወኝ።
ከአባዬ ጋር ምን ሆናል?
እንገዶኝ ያው አንቺ ፈቃደኛ ከሆንሽ ማለት ነው።
እነሱን አስፈቅደሽ ነው? ሰማሽም አላየሽም።
ይሄን ነገር እኮ አንቺም ያቺ ሴትዮም ደጋግማችሁ አስጠንቅቃችሁኛል።
ንገረኝ እያልኩ እኮ ነው ያለሁት።
ይኸውልሽ እማዬ፣ ምን መሰለሽ፣
ኧረ እኔ አልደነገጥኩም።
ደንግጠሻል እንጂ ሆድሽ ነገር ይዘሻል ማለት ነው።
እንዴ
ኧረ እባካችሁ እንደ ፖሊስ ጥያቄ ከማብዛት
ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ዛሬ የመጣሁት ኖላዊ ድራማ ነው ማለት ነው። ኖላዊ ድራማ እንግዲህ ወይዘሮ ሜላት ለእርግብ ቤት እገዛለሁ ብለው ዘራፍ ብለው ተነስተዋል ማለት ነው። አቶ መስፍን ደግሞ አይቻልም አይገዛም ብለው እንግዲህ ያው አቶ መስፍን አሸንፈው ቤቱ እንዳይገዛ አድርገዋል ማለት ነው። ከዛም የወይዘሮ ሜላት እናት እንግዲህ አቶ መስፍንና ወይዘሮ ሜላት ሲጨቃጨቁ ሰሙ ማለት ነው። ምን ሆናችሁ ነው ብለው አቶ መስፍንን ሲጠይቁ መስፍን ደግሞ ምንም አልሆንም እኮ እማዬ ቢልም እሳቸው ወይዘሮ አስቴር ግን እሺ ሊሉ አልቻሉም። ንገረኝ ብያለሁ ንገረኝ እያሉ እንግዲህ በግድ እንዲነግራቸው ቢያደርጉትም ከዛ ነገሩን በሌላ ነገር አድበስብሶባቸዋል ማለት ነው። እሱም ሳይነግራቸው ተወው እንዲያውም እኔ እራሷን ሜላትን እጠይቃታለሁ አይደል እንዴ ብለው ከዛ በላሁን አርፈን ቴሌቪዥኑን ያሉ ማለት ነው። እንግዲህ አርፈው ቴሌቪዥናቸውን እያዩ እያለ በመሀል እንግዲህ ወይዘሮ ሜላትን ጠርተው ቢጠይቋትም እናቴ ንገሪኝ ምንድን ነው ስላትም እሷም ልትናገር አልፈለገችም ማለት ነው። ትነግሪኛለሽ አትነግሪኝም ብለው ሲቆጧት እሺ በቃ እማዬ ልንገርሽ ብላ ለእርግብ ቤት ልንገዛላት የሆነ ቤት ይዘን ሄደንና ከደላሎች ጋር አገናኘሁት። ከዛ በኋላ እዛ ስንደርስ አይገዛም ብሎ አለ። ከዛ በኋላ በዛ ነው እማዬ ስትል እሺ ቤቱ አልቋል ወይስ አላለቀም ሲሏት ወይዘሮ ሜላት አልቋል፣ ግማሹ ግን ትንሽ ነገር አላለቀም ማለች ማለት ነው። ከዛ በኋላ ትንሹ ወይ አጉራዶ ወይም የሆነ ብረት ነገር ከመሬት የለም አሉ። አለ መሰለኝ እማዬ አላለችም። ከዛ በኋላ በዛ ነበር እንጂ አናትሽን ቢልሽ ብለው ሲሏት እንደገና እንዴት እማዬ ምን አለች ማለት ነው። አንቺ ያመሻል፣ ጤነኛ ነሽ፣ ከአጠገቤ አትንሽም እንዴ ዛሬ እኔ ደግሞ አናትሽን ብዬ ሳልገላግልሽ ይሄ ፈሪ እና ሰነፍ ባልሽ ምንም ነገር አላደረገሽም፣ እኔ አናትሽን እንዳለልሽ ከአጠገቤ ጥፊ ያሏት ማለት ነው ወይዘሮ ሜላትን እንግዲህ ወይዘሮ ሜላት ተነስታ እንግዲህ ልጅን ምንድን ነው አርግኝ የምታያት ምን አረገችሽ ብላ ተነስታ ከአስቴር አጠገብ ዞር ብላለች ማለት ነው። አቶ አስቴር እንግዲህ እርግብን ጥምድ አድርገው ይዘዋታል። እሳቸው በትክክል ልጃቸው እንዳልሆነች የሆነ ነገር ፈልጋ እንደገባች ያውቃሉ ማለት ነው። ሀና ደግሞ ልጃቸው እንደሆነች ነው ማለት ነው የሚያውቁት። እንግዲህ አፋፏን ብለዋት መኝታ ክፍልም አብሬሽ አልተኛም ከልጄ ጋር ከሰላም ጋር ነው የምተኛው ውጪ ብለው አስወጥቷት ነበር። የሆነ ነገር እያሰበች ድንገት ሲደርሱባት እሷም ደነገጠች ማለት ነው። ስትደነግጥ ከዛ አንቺ በሆድሽ ነገር ይዘሻል እንዴ? በእጅሽ ምንም ነገር አልያሽም፣ በሆድሽ የሆነ ነገር ይዘሻል አሏት ማለት ነው። ከዛ በኋላ እሷ ኧረ እኔ ምንም አልያዝኩም አለች። ከዛ አሁን ግን አያቴ እዚህ ምን ልትሰሪ መጣሽ አለች ማለት ነው። ከዛ በኋላ ልተኛ ነው። የት? እዚህ? አዎ እዚህ ልተኛ ነው። እንዴ ለሶስታችን የሚበቃል ወይስ ከኔ ጋር ነው ስትላት፣ እኔ ከአንቺ ጋር አልተኛም ከልጄ ከሰላም ጋር ነው የምተኛው አሏት። ከዛ በኋላ እኔስ ሂጃ ሶፋ ላይ ሂጂና ተኝ፣ እኔ ሶፋ ላይ አልተኛም ስትል እንደውም እሱም ይበዛብሻል አሏትና አስወጧት ከክፍል ማለት ነው። እንግዲህ በዛ በዛ በጣም ተናደደች ማለት ነው። ጠዋትም ተነሳችና አያቴ ምግብ ምን ልስራልሽ አለች። አንቺ የሰራሽውን ነው የምበላው፣ እልቅ ምናሴን ጥሪልኝ አሏት። ከዛ በኋላ ሰላም ሲጠይቁ ሰላም በጠዋት ነው የወጣችው የሆነ ቦታ ደርሼ ልምጣ ብላ ከዛ በኋላ እርግብን ምናሴን ጥሪልኝ አሏት። ከዛ እማዬ እኔ ያለሁ አይደል እንዴ አለች። ምናሴን ጥሪልኝ ነው የምልሽ አንቺ ልጅ አታስለፍፊኝ። ከዛ በኋላ ይቺ ሴትዮ እንዳሰመኝ ጠንቋይ ናት እንዴ እያለች እንግዲህ እያጉረመረመች ሄዳ ለምናሴን ጠርታለች ማለት ነው። ከዛ ለወይዘሮ ሜላት ገብታ እናቴ እኔ እኮ እዚህ በፊት የማይወዱኝ ሰላምና አባቴ ምናሴ ነበሩ። አንቺ ብቻ እኮ ነሽ እዚህ ቤት እኔን የምትወጂኝ። አሁን ደግሞ አያቴም ለምንድነው ከቤት ወጥቼ እንድኖር ማትፈቅጂልኝ ምናምን እያለች እንግዲህ ለወይዘሮ ሜላት እየተናገረች ነበር፣ እርግብ ማለት ነው። ወይዘሮ ሜላት ታያቸው በቃ ዝም በያቸው ብላታለች። እንግዲህ እሷ ግን እንደዚህ መጎተጉተው ቤቱ እንዲገዛላት ነበር ማለት ነው። ወይዘሮ ሜላት እንግዲህ ያም ያም አትግዥ ብሏታል። ምናሴ እማዬ በምታደርጊው ነገር ለራስሽ ይቅርታ አታረጊለትም። በኋላ እውነቱን ያወቅሽ ጊዜ ፎቶውን እኔ ራሴ በአይኔ አይቼዋለሁ፣ ግን ከስልኩ ላይ ማን ነው ያጠፋው? ተረጋጊ እማዬ ለምታረጊው ነገር ቢላትም እንግዲህ በቃ ተወይ ምናሴ ብላ ስትቆጣው እሺ እማዬ ይቅርታ በቃ ብሎ ሲላት አንተ እኮ ነህ የምትረዳኝ ብለዋለች ማለት ነው። በስተመጨረሻ እንግዲህ እርግብ ወይዘሮ አስቴርን በጣም ጎድታቸዋለች ማለት ነው። እንግዲህ ስኳር በሽተኛ የማይወስደውን መድኃኒት ገዝታ ለሳቸው ሀና በምሰራው ምግብ ላይ ጨምራ ሰጥታቸዋለች ማለት ነው። እዛ ምግብ ላይ ጨምራ ነው እንግዲህ እየሰጠቻቸው። እንግዲህ ወይዘሮ አስቴር ይድኑ ይሆን ወይስ አይድኑ ይሆን? እሱን ከድራማው እናያለን። ምክንያቱም እሱ አሁን እንግዲህ ሀናንም አስጠመደቻት ማለት ነው። ምክንያቱም ምግቡን እየሰራችው ሀና ነች ማለት ነው። በጣም ከባድ ነው እንግዲህ ቤቱ ካልተገዛ ያው ሰላም አያገኙም እዛ ቤትና እርግብ እንግዲህ መቼ እንደምትጋለጥ እኔ በእውነት ነው የምላችሁ የእርግብ መጋለጫዋ ቀን ናፈቀኝ። በቃ ልቤ ተንጠልጥላ ነው ድራማውን የማየውና እሷና ይቺ ባዩሽ የሚጋለጡበት ቀን በጣም ናፍቆኛል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሌ subscribe እያረጋችሁ አበረታቱኝ ማለት ነው። ክፉ ሰው መቼም ክፉ ሰው ነው፣ ክፋቱ መጋለጡ አይቀርም ማለት ነው። ሀንዬ ደግሞ ነፃ መውጣቷ አይቀርም እንግዲህ ሀንዬ ደግሞ ጠንካራ ናት። እንግዲህ አቶ መስፍን ወደኋላ ተመልሶ ዶክተር ዋናው ወደ ሐኪም ቤት ይዟቸው እየሄዱ እነሱ መኪና ካስገባ በኋላ ሀና ነይ አብረሽን ትሄጃለሽ ብሎ ሀናን ይዟ ሲሄድ እኔም እመጣለሁ አለች እርግብ ማለት ነው። እርግብ ደግሞ እኔም እመጣለሁ ስትል አትመጭም አንቺ አርፈሽ ከልጅቷ ጋር ተቀመጭ አላት ማለት ነው። እንግዲህ አቶ መስፍንም ሀና ልጅሽ አይደለሁም ብላኛለች ስላለችው ወይዘሮ ሜላት አቶ መስፍን ሀናን ጠርቶ ጠይቋት ነበር። እኔ ልጅሽ አይደለሁም አላልኩም፣ ሀና እርግብ ጥሩ ልጅ ናት፣ ልትዋሽዎት አትችልም ነው ብዬ ያልኩት እንጂ እኔ ልጅዎት አይደለሁም አላልኩም ብላ እንግዲህ ለሱ ተናግራለች ማለት ነው ለአቶ መስፍን። አቶ መስፍን እንግዲህ ግራ ተጋብቷል ማለት ነው። ወይዘሮ ሜላት እዚህ ጋር ልጅሽ አይደለሁም ብላኛለች ነው ያለች። እዚህ ጋር ደግሞ ሀና እኔ ልጅሽ አይደለሁም አላልኩም ብላለች። እንግዲህ እሱም ግራ ተጋብቶ እያለ እንግዲህ የወይዘሮ አስቴር መታመም ቤቱን ረብሾታል ማለት ነው። እንግዲህ ቀጣዩን ደግሞ አብረን እናያለን ማለት ነው። እንግዲህ እመቴ እርግብ ማለት ነው ያልታወቀባት እባብ እርግብና ያቺ ማነች ስሟ የወይዘሮ ሜላት ጓደኛ ባዩሽ ማለት ነው። በጣም ከባድ ሰዎች ናቸው። እውነት በዙሪያችሁ የሚወዷችሁ ሰዎች ሰው ካስመሳይ ሰው ራቁ ይባላል። ግን እንዴት ነው ካስመሳይ ሰው መራቅ የምችሉት? እውነት እግዚአብሔር ካላጋለጠው በስተቀር እኮ በጣም ነው የሚጎዳችሁ። እየሳቀ ማለት ነው እየሳቀ እናንተን የሚያግዝ እየመሰለ ከስር ከስራችሁ እየሄደና ይጎዳል እና ይጎዳል ማለት ነው። እግዚአብሔር ካስመሳይ ሰዎች ይጠብቀን ማለት ነው። ጥሩ ጓደኛ ይስጠን። እንግዲህ ወይዘሮ ሜላት እየተፈተነች ያለችው በገዛ በምትወዳት በልጅነት ጓደኛዋ ነው ማለት ነው። እንግዲህ ድሮ አንቺ ከኔ በታች ነበርሽ፣ እኔ ከአንቺ በላይ ነበርኩ። ዛሬ ገንዘብ ስላገኘሽ ለልጆችሽ ቤት ገዝተሽ እኔ እንዳልሰማ አደረግሽ። እኔ ግን አቅ ነበረ። ለነገሩ አንቺ የምታረጊ ይቺ ወሬኛ ናት እንጂ ሰው አገኘው ብዬ ለእሷ መናገሬ እሷ ደግሞ አምጥታ ላንቺ መናገሯ ብላ እንግዲህ አስመስላ ከወይዘሮ ባይሽ ጋር ተመልሳ ታርቃለች ማለት ነው። እግዚአብሔር ከምትወዱት ሰዎች ይጠብቃችሁ። እውነት የምትወዱት ሰው ፈተና በጣም ከባድ ነውና የምትወዱት ሰው አይፈትናችሁ ነው የሚባለው። Like፣ share፣ subscribe እያደረጋችሁ አበረታቱ ማለት ነው። እውነት ኖላዊ ድራማ አስተማሪ ነው። ሁላችሁም እየገባችሁ ማየት ትችላላችሁ። ኖላዊ ብላችሁ ከጻፋችሁ በመጀመሪያ ደረጃ ከችልላችኋል ማለት ነው። እኛንም አበረታቱን። Bye bye።